ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ ጓደኞቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ፣ ተመልሼ መጥቻለሁ። ዛሬ አጭር ቃል ከእናንተ ጋር share አድርጋለሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በጌታ በኢየሱስ ስም አነባለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ዮሐንስ ሲጽፍ ቃል መጀመሪያ ነበረ፣ ያም ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለ። ያው እንደምናውቀው እግዚአብሔር መንፈስ ነው። እዚህ ቦታ ላይ ደግሞ የእግዚአብሔር ቃል እግዚአብሔር እንደሆነ ይነግረናል። ስለዚህ ለምንድን ነው የእግዚአብሔርን ቃል ማንበብ ያለብን ሲባል እግዚአብሔርን የምናወራው በዛ መልኩ ስለሆነ ማለት ነው። እግዚአብሔርን ፍለጋ ቤተ ክርስቲያን አይደለም የምንሄደው። እግዚአብሔርን ፍለጋ የሆነ ቦታ አይደለም የምንሄደው። እግዚአብሔርን ስንፈልግ ቃሉን ከፍተን ነው የምናነበው። ለምን? በመጀመሪያ ቃል ነበረ ይለናል። ዓለም ከመፈጠሩ በፊት፣ ሰማይ ምድር ከመፈጠሩ በፊት፣ ሰው ከመፈጠሩ በፊት፣ ምንም ነገር ከመፈጠሩ በፊት ቃል ነበረ። አያችሁ፣ ያ ቃል ነው ይሄንን ሁሉ ነገር እንዲኖር ያደረገው። የእግዚአብሔር ቃል ይሁን እያለ ነው ሁሉን ነገር በቃሉ ነው የፈጠረው። እግዚአብሔር ሰማይን፣ ምድርን፣ በምድር ያሉትን፣ በውሃ ውስጥ ያሉትን ሁሉን፣ በየብስ ያሉትን ሁሉ ሲሰራ በቃሉ ነው የሰራው እና የእግዚአብሔር ቃል የነበረ ነው፣ ያለ ነው፣ የሚኖር ነው። ስለዚህ እግዚአብሔር ሁሉን ነገር ያደረገው በቃሉ ነው። አሁንም የሚያደርገው በቃሉ ነው። ወደፊትም የሚያደርገው በቃሉ ነው። ስለዚህ የሰው ልጅ የእግዚአብሔርን ቃል ማንበብ በጣም አለበት። ለምን? የእግዚአብሔር ቃል ራሱ እግዚአብሔር ስለሆነ። ወገኖቼ በጣም encourage አደርጋችኋለሁ። ክርስቲያን የሆንን በሙሉ፣ እግዚአብሔርን የምንፈልግ የምንወድ በሙሉ እግዚአብሔርን የምናገኘው በመጽሐፍ ቅዱስ ውስጥ በተጻፈው የእግዚአብሔር ቃል ነው። ሐዋርያቶች፣ ነቢያቶች፣ አባቶች በመንፈስ ቅዱስ ተመርተው የጻፉት የእግዚአብሔር ቃል በጣም encourage አደርጋችኋለሁ የእግዚአብሔርን ቃል እንድታነቡት። ሌሎች መጽሐፎችን የምታነቡ ከሆነ እግዚአብሔርን አታውቁትም። በእርግጥ አንዳንድ መጽሐፍቶች ከመጽሐፍ ቅዱስ ተወስደው የሚጻፉ መጽሐፍቶች አሉ። ግን በቀጥታ የእግዚአብሔርን መጽሐፍ ቅዱስ እንድታነቡ encourage አደርጋችኋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ስለዚህ እግዚአብሔር ቃሉ ነው፣ ያለውም ቃሉ ውስጥ ነው። ስለዚህ እግዚአብሔርን ስንፈልገው ወደ መጽሐፍ ቅዱሳችን እንሂድ። ገብቷችኋል? ልክ እኛ የጸለይነውን ጸሎት፣ በልባችን ያሰብነውን ነገር መጽሐፍ ቅዱሱን ስንከፍት መልሱን እዛ ውስጥ እናገኘዋለን። ልክ መጽሐፍ ቅዱሱን ስንከፍት መልስ እግዚአብሔር በቃሉ ይነግረናል። እና በጣም encourage አድርጋችኋለሁ። ቃል አንብቡ። መጽሐፍ ቅዱስ ሳናነብ ክርስቲያንን የምንል ሰዎች እግዚአብሔርን እንደማናውቀው እነግራችኋለሁ። ለምን? የእግዚአብሔር ቃል ቃሉ እግዚአብሔር ነው ይለናል። ስለዚህ ቃሉ እግዚአብሔር ከሆነ እግዚአብሔርን ፍለጋ ለምንድን ነው የምንዞረው? ቃሉ እግዚአብሔር ከሆነና እግዚአብሔር በቃሉ ላይ ካለ ለምንድን ነው እግዚአብሔርን ፍለጋ የምንዞረው? እና ዞረንም ደግሞ ቃሉ እንደሚነግረን እግዚአብሔርን አናውቀውም። እግዚአብሔርን በቀጥታና በ direct የምናገኘው በራሱ በቃሉ ነው። እና ለየትኛውም ደግሞ ለጠየቅነው ጥያቄ እንዳልኳችሁ ልክ መጽሐፍ ቅዱሱን ስትከፍቱ እግዚአብሔር ያወራችኋል፣ ይመልስላችኋል መልሳችሁን ማለት ነው። እና አንብቡ። ካለ ቃል የሚሆን ነገር የለም። በመጀመሪያ ቃል ነበር ይለናል። የምንፈልገው ነገር አለ፣ በመጀመሪያ ቃል ነበር ይለናል። ገብቷችኋል? የሆነ ጥያቄ ያላችሁ ዛሬ ያልተመለሰ፣ በመጀመሪያ ቃል ነበረ። ከእግዚአብሔር የምትጠይቁት ጥያቄ ያላችሁ፣ በመጀመሪያ ቃል ነበረ። በቃ ቃል ይቀድማል። ለምን? መጀመሪያ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሏል አይደለ? ጽድቅና መንግስቱን የምናገኘው እንዴት ነው? እግዚአብሔርን በመስማት፣ እግዚአብሔርን በማዳመጥ፣ ቃሉን በማንበብ። ቃሉ ውስጥ ነው ሁሉ ነገር ያለው። በጣም ሰፊ ነው፣ ጥልቅ ነው የእግዚአብሔር ቃል። ተሰብኮ ራሱ የሚያልቅ አይደለም። ስለዚህ እያንዳንዱ ሰው በግሉ ጊዜ ወስዶ አይ እኔ እኮ እግዚአብሔርን እወዳለሁ፣ እኔ እኮ ክርስቲያን ነኝ፣ በጌታ ቤት ቆይቻለሁ፣ ወይም በቃ እንደዚህ በቂ አይደለም። የትኛውም ክርስቲያን የእግዚአብሔርን ቃል የማያነብ ከሆነ እግዚአብሔርን ሊያውቀው አይችልም አንድ ሰው። እና ቃሉን አንብቡት። በጣም ከሁሉ የሚቀድመው ቃሉ ነው።
በመጀመሪያ ቃል ነበር አለ። በቃ አለቀ። ከሁሉ ምን ይቀድማል አለ? ቃል አለ። ከሁሉ ምን ይቀድማል? ጽድቅና መንግስት ይቀድማል። እና በጣም encourage አድርጋችኋለሁ። የእግዚአብሔርን ቃል አንብቡ። በጣም እወዳችኋለሁ። በጣም አከብራችኋለሁ። የእግዚአብሔር ሰላም ጸጋ ይብዛላችሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ሻሎም።